አናውቀውም። ተውን፣ አትግደሉን። ተውን፣ እች ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ።
ምክንያቱም በዘረኝነት ሳይበቃን ሲቀር ጭራሽ በሃይማኖት መከፋፈል ጀምረናል። ምንም ኦርቶዶክስ ቢሆን ሙስሊም ገዳይ ማን ነው ያደረገው? ለምንድን ነው በእምነት አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ አጠር ባለች ቪዲዮ መጥቻለሁ። አጠር መጠን ባለች፣ ነገር ግን ይሄን ቪዲዮ ሳታዩ ምንም አይነት comment ባትሰጡኝ በጣም ደስ ይለኛል። በተለይ የኦርቶዶክስ ልጆች በጣም ደስ ይለኛል ቪዲዮ ሳትጨርሱ ምንም አይነት አስተያየት ባትሰጡ። እንግዲህ ሰሞኑን እንደምናውቀው ወንድማችን ቴዲ ሞቷል፣ ተገሏል። እና በዛ የተነሳ ብዙዎቻችን አዝነናል። ከክርስቲያን እስከ ሙስሊም፣ አማራ፣ ኦሮሞ እያልን ሳንለይ ሁላችንም አዝነናል። ነገር ግን አንድ ቄስ አንዳልጧቸው ሊሆን ይችላል፣ አላውቅም፣ የተናገሩት ንግግር አለ። ይሄ ንግግር ነው ይሄን ቪዲዮ እንዲሰራ ያስገደደኝ። ማንም ሰው እምነቱን ይወዳል። እናንተ እምነታችሁን እንደምትወዱት ሁሉ እኛም እስልምናችንን እንወደዋለን። ማንም ሰው እስልምናችንን እንዲነካብን አንፈልግም። ሁሉም ሰው ተከባብሮ ተቻችሎ ነው ኢትዮጵያ ውስጥ የምንኖረው። ሙስሊም ክርስቲያን ሳንል ሁላችንም በፍቅር እንኖራለን። ያ ማለት ግን ማንም ድንበር እየጣሰ እስልምናችንን እንዲናገር እንፈቅዳለን ማለት ግን አይደለም። ዛሬ እንደ አጋጣሚ የሆነ ቪዲዮ ተለቆ አይቼ ነበር። ይሄ ቪዲዮ ነው እንዲሰራ በደንብ ያስገደደኝ። ሁላችሁም ለዚህ ቪዲዮ ፍርድ ትሰጣላችሁ። አባት የተናገሩት ለምን እንደሆነ ባላውቅም ልጁ የገደለው አንድ ግማሾቻችሁ ስትፈልጉ በዘር ትከፋፍሉታላችሁ። በዘር ጥማትና በዘረኝነት ጥንብነት ጭንቅላታችሁን ያወራችሁ ማለት ነው። ደስ ሲላችሁ ደግሞ የድንጉርና ጥግ ያለባችሁ ስትፈልጉ በእምነት ትከፋፍሉታላችሁ። አንድ ጥያቄ መጠየቅ የምፈልገው ቴዲ ሲሞት እኮ ከሙስሊም እስከ ክርስቲያን ከኦርቶዶክስ አማራ ምን የማይል የለም። ሁሉም ነው ያዘነው። እኔ እጅጉን በጣም አዝኛለሁ። ኦርቶዶክስ ነው ብያለሁ አላልኩም፣ ግን አዝኛለሁ። ምክንያቱም አንድ ኢትዮጵያዊ ወገኔ ስለሆነ፣ ኢትዮጵያዊ የሀገሬ ሰው ስለሆነ፣ እኔም ሰብአዊነት ስለሚሰማኝ አዝኛለሁ። ብዙ ማቃቸው የሙስሊም እህቶቼ በቲክቶክም ሆነ በማንኛውም ቦታ እጅግ በጣም አዝነዋል። ሀታ profile የእሱን ፎቶ እስከ ማድረግ ወጥተው እስከ ማልቀስ ድረስ ደርሰዋል። ነገር ግን አንድ አባት ወጥተው የተናገሩት ነገር ምን ለማለት ፈልገው እንደሆነ ግን አልገባኝም። ይህን አባት የተናገሩትን ቪዲዮ አስገባባ
የሚዲያ ሰዎች ልትጠነቀቁ ይገባል። ሚዲያችሁን እቺ ቤተ ክርስቲያን ለሚዘርፉ፣ ክፉ ነገር ለሚናገሩ ራሳችሁም እንደ ሚዲያ ሆናችሁ መመለስ አለባችሁ። ጅላጅል መሆን የለብንም። ማን ገድሎ ማን ይቀመጣል? ማን አጥፍቶ ማን ይደሰታል? ይሄ ልጅ ምን አደረገ? በጣም ኦርቶዶክሳዊ ነው፣ ሩህሩህ ነው፣ ደግ ነው፣ ቸር ነው። እኔ በጣም ነው የማዝነው። አሁንም በጸጥታ ዘርፎች እዚህ አካባቢ ኦርቶዶክስ ስለሆነ ይገደላል። ሁሉ እምነት በእምነቱ የእምነቱ የተከበረ ነው። ማዕተባችንም አንበጥስም፣ ማዕተባችንም እናስራለን። ወንድማችን ግን በሰማዕትነት ነው የሞተው። ማን እንደገደለው እግዚአብሔር ፍርዱን ይሰጣል። አንተ በሰማይ አንተ በምድር፣ በምድርም ያለው አምላካችን ነው፣ በሰማይ ያለው አምላካችን ነው። የሱ አናውቀውም። ተውን፣ አትግደሉን። ተውን፣ እች ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ። መዘዙ ከባድ ነው። ነገር ግን አምላካችን ሀገራችንን ኢትዮጵያን ይጠብቅልን። ኢትዮጵያን ትፈርሳለች፣ ኢትዮጵያን ትጠፋለች የሚሉ ህልመኞች እነሱ ይፈርሳል።
በራችሁ ቤተሰቦቼ ቪዲዮውን እንዳያችሁ ይሆናል። እንዴት እንዳያችሁት ነው። በእርግጠኝነት ሁላችሁም የተሰማችሁ ነገር አለ። ልክ እኔ ይሄን ቪዲዮ ሳየው በጣም ነው የተናደድኩት፣ በጣም ነው ያዘንኩት። ምክንያቱም በዘረኝነት ሳይበቃን ሲቀር ጭራሽ በሃይማኖት መከፋፈል ጀምረናል። ምንም ኦርቶዶክስ ቢሆን ሙስሊም ገዳይ ማን ነው ያደረገው? ለምንድን ነው በእምነት የምታያይዙት? የየራሳችሁን መከፋፈል ከፈለጋችሁ በዘር በሞተ ሰዎች አትከፋፍሉን። እኛ ሰላም ነው የምንፈልገው። ሙስሊም የሆነ ነገር በተፈጠረ ቁጥር በእምነት የምታያይዙት ነገር ደክሞናል። ሙስሊም ሰላም ነው፣ ኢስላም ሰላም የምታውቁት ከሆነ ማለት ነው። እኛ በእኛ እምነት መግደልን አልፈቀደልንም፣ ሐራም ነው። የሰው ልጅ ህይወት ከባድ ነው። የአላህ ፍጡር አላህ እስካልወሰደው ድረስ ማንም ሰው ሊያጠፋው አይችልም። ስለዚህ በማይመስል ነገር አትንኩን፣ እኛም ስትነኩን አንወድም። የኛ ወገኖች ሲገደሉ ነበረ። ደረሳ አንድ ቃልቻ ወንድማችን ሲገደል፣ ከደረሳ ሲገደል አንድ ወጥቶ ወጥቶ ድምጽ የሆነ የለም። ነገር ግን እኛ የሆነ ሰው ሲገደል ወጥተን ድምጽ እንሆናለን። ይሄ እኛ ራሳችንን ዝቅ ማድረጋችን ማለት ግን አይደለም። ልባችን በፍቅር የተሞላ ንጹህ ስለሆንን እንጂ። የሆነ ነገር ሲፈጠር ኦርቶዶክስን አትንኩ፣ ቤተክርስቲያን አትንኩ፣ እኛንም አትንኩና ሙስሊምም አትንኩ። ማን ነው ኢስላም ይገደል ያለው? ማን ነው የኢስላም ደም ውሃ ነው ያለው? ማንም እኮ እንዲገደል አይደለም የሚፈቅድልን። ይቅርታ አድርጉልኝና አንዳንድ አባቶች ግን ዝቅ ያለ አመለካከት አላችሁ። ምን አለ በእድሜያችሁ ክልል ብታስቡ። በጣም የሚያናድድ ቪዲዮ ነው። ወረቢ በጣም ያዘንኩባችሁ። እንደዚህ አይነት በመከፋፈል ነው ወገኖቻችንን እያጫረሳችሁ ያላችሁት። አንድ ምንም የማያውቅ ኢልምን ፈላጊ ደረሳ ነው የተገደለው ትላንት። ነገር ግን አሁን አንድ ወንድማችን ቢገደል የፈለጋችሁት በዘር ተወስዱታላችሁ። አማራ ነው እንኳን ተገደለ እያሉ ኦሮሞና ትግሬ ይጨፍራሉ። በዚህ በኩል ደግሞ አባት ትልቅ ሰው የገደለውን ሰው በአይናቸው ሳያዩ ቢያንስ እንኳን የሆነ ነገር ቢፈጠር የሆነ መልካም ነገር ተናግረው፣ የሃይማኖት አባት ማለት እኮ ከብዙ ሰዎች የተሻለ እውቀት ያለው ማለት ነው አይደል እንዴ? ተሳሳትኩ? እኛ ኡስታዞቻችን የሚያስተምሩን መልካምን ነገርን ነው። እናንተን ግን የማያችሁ ሁሌም የምታስተምሩት ነገር እንደዚህ negative ነገር ነው። ليش አስፈለገ? እስልምናችን አትንኩብን፣ ውስጣችን ይደማል። እኛ ትላንት ወንድማችን ሲገደል አርመጥምጠን ጸጥ ነው ያልነው። ወጥቶ እንኳን እንትን ያለ ሰው የለም። አንድ ኦርቶዶክስ ወጥቶ አንድ ኢስላም ወንድም ተገደለ፣ ማን የገደለው ብሎ ወጥቶ የተናገረ የለም። እኛ ግን ልጁ ሲሞት ወጥተን ሁላችንም ጮከናል። ምክንያቱም ኢትዮጵያዊ ወገናችን ስለሆነ። ኢስላም ይገደል፣ የኢስላም ደም ምንድን ነው የተባላችሁ ትመስላላችሁ። ስለዚህ የሃይማኖት አባቶች ክብራችሁ ከፍ እንዳለ ከፍ ብላችሁ ተቀመጡ፣ ዝቅ አትበሉ። በእድሜያችሁ ክልል አስቡ። ገባችሁ አይደል? እስልምናችንን እኛም ሲነካብን ያመናል። እስልምናችንን አትንኩብን። እኛ አዝነናል። ብዙ ሙስሊም እህቶች ወጥተው ሲያለቅሱ ሲያነቡ አይቻለሁ። ክርስቲያን፣ ኦርቶዶክስ፣ ሙስሊም ተብሎ እዚህ ጋር መለየት የለም። የማንኛውም የሀገራችን የወገናችን ህመም ሞት ያሳስበናል፣ እናዝናለን። በራስ ስትፈልጉ በዘር ከፋፍላችሁ የዘር ጥማታችሁና ድንቁርናችሁን ታስፋፋላችሁ። ያ አልበቃችሁ ሲል ጭራሽ በእምነት መጣችሁ። ይሄን ነገር ራሱ ሁላችሁም ዘም ባትሉት ደስ ይለኛል። ሁላችሁም ወጥታችሁ እስልምናችሁን ተዋጉ። ለእስልምና የመጣ ነገር ምንም ጠንካራ ባልሆንም እንኳን በእስልምና ማንንም አልደራደርም። በማንም እስልምና ከደሜ ከህይወቴ ከሁሉ ነገሬ በጣም ውድ ነው። ስለዚህ እስልምናችንን አትንኩብን። የሙስሊም ደም ውሃ ነው ያላችሁ እኮ ነው የምትመስሉት። በሆነ ነገር በተፈጠረ ጊዜ ሙስሊም ገዳይ ነው ትላላችሁ። ይሄ ነገራችሁ በቃ ድራማችሁን እዛው ጨርሱ እንጂ እምነትን የሚያንቋሽሽ ነገር አትንኩ። ሰው በተገደለ ይሄ ልጅ በእምነት የተገደለ አስመሰላችሁት። ስትፈልጉ አማራ ስለሆነ ነው የተገደለው ትላላችሁ። ስትፈልጉ ጭራሽ የኦርቶዶክስን አትንኩ፣ ቤተ ክርስቲያን አትንኩ። እንዴ እናንተ ሲነካ እንደዚህ ያንጠረጠራችሁ፣ የኛስ? ከአንድ አይሉ ሁለት ሶስት ወንድሞቻችን በቅርብ ተገድለዋል እኮ። ወንድማችን ድፍት ብሎ ነው የቀረው። ለኢልም ፈልጎ ወጥቶ የተሻለን እውቀት ፈልጎ ስለወጣ ብቻ ድፍት አድርገውታል። ቤተ ክርስቲያን ውስጥ አንድ ሰው ወጥቶ የተናገረ ሰው ግን የለም። የሳቀ ሁሉ ደስተኛ አይደለም፣ ውስጣችን ይዘነው እንጂ። ስለዚህ በእምነታችን አትምጡብን። የእምነት አባቶች ማለት ከኛ የተሻለ አስተሳሰብና እውቀት ያላቸው ማለት ነው። የተሳሳተ ወጣቶች እንኳን ቸኩለው የሆነ ውሳኔ ቢወስኑ ነገሮችን አረጋግተው ወደ ትክክለኛ አመለካከት እንዲያስቡ ማድረግ እንጂ ያላሰቡትን የጭንቅላታቸውን አጣሞ እንዲያስቡ አታድርጓቸው። ስለዚህ ለወጣቶቻችሁ ጥሩ ነገር አስተምሯቸው፣ ጥሩ ነገር ስበኩ። ካልቻላችሁ ዝም በሉ እንጂ በእምነታችን አትምጡብን። እስልምናዬ ሲነካ እኔም አንድ ሙስሊም ነኝና ያመኛል። ገባችሁ? ይሄ የዚህ የሰውዬ ንግግር ሁላችንንም ሊያሳምመን ይገባል። ሙስሊም እህት ወንድሞቼ፣ ሁላችንንም የሚነካ ጉዳይ ነው። በእስልምናችን ለመጣ ነገር ሁላችንም በአንድ መቆም አለብን። እዚሁ ተገላልጠን ስለወጣን ሴት ሙስሊም ዩቱበሮች ስለሆንን ዝም ልንላችሁ አይገባም። ይሄን ቻናል የኔ እስከሆነ ድረስ በማየው ነገር ልናገርበት እወዳለሁ። እናንተም ክርስቲያን ወገኖቻችን ብዙዎች አይታችሁታል። እኛ ሙስሊም ነን፣ ነገር ግን ወጥተን ለወንድማችን ወጥተን ድምፅ ሆነናል። ምክንያቱም ዘረኝነት ሁሉም ነገር እንዲወጣ ስለምንፈልግ።
ስለዚህ እባካችሁ በማይመስል ነገር የማይመስል ነገር እያላችሁ ወጣቶቹን አታስጨርሷቸው። ለማንኛውም ዛሬ ያለኝ መልእክት ይሄ ነው። ማንኛውም ሰው በ negative አመለካከት positive አድርጋችሁ አስቡ። እናንተ እምነታችሁ እንዲነካ እንደማትፈልጉ ሁሉ ማንም እምነቱ እንዲነካ አይፈልግም። ኢትዮጵያዊነት አንድነት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ።